ሁሉ ለመስማት ዝግጁ ነኝ። ማለት ለሰው የማይመች ነገር እኔ ለራሴ ተመቸኝ ብዬ አላረግም። እና ራስሽን ሁኚ ያለች እህታችን ወንድ ይሁን ሴት ይሁን ባላቅም፣ እኔ ብቻ የሀበሻ ልብስ አይደለም ማስተዋውቀው። እንደ ሀበሻ በመሆኔ የግዴታ አለብኝ የሀገሬ ማንነት ማስተዋወቅ። ግን እኔ ለስራ ሚዲያ እስከመጣው ድረስ የሰውን ፍላጎት በሚጠብቅና ራሴ የምፈልገውን ስራውን ለመስራት ነው። ለማንም ልስራ፣ ለራሴም ልስራ፣ ለማንም ማስተዋወቅ ላለብን ድርጅት ማስተዋወቅ አለብኝ እና እኔ የራሴን ስራዬን እየሰራው ያለሁት። የእንትን የቻይና ምናምን ያለች እህት አለች በ comment። እህቴ እግዚአብሔር ይባርክሽ፣ አመሰግናለሁ። እና ምናልባት ማውራት የምትፈልጉ ውድ ቤተሰቦቼ፣ የሀገሬ ልጆች፣ እግዚአብሔር ባላችሁበት ቦታ ሁሉ አሁንም ይጠብቃችሁ። ምክንያቱም ምንም ብትሆኑ ምንም ሆኑ ምንም የሀገሬ ዜጎች ናችሁና ያው እናንተ ናችሁ comment የሚያስቀምጣችሁ። ማንም ባንጋሊ ወይም ፓኪስታኒ መጥቶ ምንም አይነት ጥያቄ አልጠየቀኝም። ያው ስላገባችሁና ስለተሰማችሁ ነው። Comment ም ላይ የት ነሽ ያለሽው እና የምታበረታቱም አላችሁ። አመሰግናለሁ እጅግ አድርጌ፣ እግዚአብሔር ይባርካችሁ። ምናልባት የሰውን ፎቶ ተጠቅመሽ፣ እኔ ፎቶ ልብስን ለማስተዋወቅ ፎቶ እኔ post እያስቀምጭ ብልሽ አላስቀምሽም። እኔ ምን አገባኝ? ማን አስቀምጭ ያለሽ እዛ ጋር ፎቶ ማለት ነው። ሰው እንዳያነሳብሽ ከፈለሽ ፎቶ አታስቀምጪ። እኔ የራሴ የሆነ ስራዬን ለመስራት ነው። እና ምናልባት ፎቶ የምጠቀመው በዛ ልብስ መሰረት የራሴን ስራዬን ለማስተዋወቅ ነው። By the way ልብስሽን ሄጄ አላምጥቼ ወይም ሰርቄ አልሸጥኩም። ከፈለግሽ ደግሞ ምናልባት የኔ ፎቶ ነው ብለሽ ደስ ማይልሽ ነገር ከሆነ ስልክ ቁጥርሽን አስቀምጪ በ comment፣ ችግር የለም፣ አብረን እንለወጣለን ሰርተን። ያንቺን ቁጥርሽን አስቀምጣለሁ፣ የፈለገው ይደውልልሻል። አንቺም በቅንነት አብረን ማደግ ነው። ሌላ ምንም ችግር የለም። ይቺ ዓለም ላይ ደግሞ እስከ መቼ ለመኖር ነው እንደዚህ የምንባለው? እና ምናልባት የምትፈልግ ነገር ከሆነ ወንድሙን ሴትም ፎቶዬን ለምን ተጠቀምሽ የምትሉ ነገር ከሆነ አለበለዚያ ፎቶአችሁን ያለመፖሰት። ሁለተኛ ደግሞ አንቺም ስራሽን እየሰራሽ ነው፣ እኔም ስራዬን እየሰራው ነው። ፎቶሽን ከተጠቀምኩ አይቀር ደግሞ ለእኔም እንትን customer ይምጣልኝ ብለሽ ወይም ብለክ የምታስብ ነገር ከሆነ በ comment ስልክ ቁጥርን አስቀምጥ። የራስክን ልብስክንም አስተዋውቃለሁ። ችግር የለብኝም። አብረን ሰርተን እንለወጥ። አንተም ሰርተህ ተለወጥ፣ እኔም ሰርቼ እለወጣለሁ። ሰው ተሳድቦስ ምን ገንዘብ እያገኘ አይደል እንዴ? እኔ ያልተሳደብኩኝ፣ ማንንም አልነካውኝ፣ የራሴን ስራዬን እየሰራው ነው። ስለዚህ ምናልባት ያስቀየምኳችሁ ካለ ይቅርታ እያልኩኝ፣ ምክንያቱም እዚህ ምድር ላይ እንግድነት ስለተቀመጥን ሁላችንም ፍቅር ይበልጣል ከምንም በላይ፣ ፍቅር እንሁን። ሁሉም ነገር ለሁሉም ነገር ይበቃልና። እና በዚህ እግረ መንገድ በዚህ ቻናሌ ምናልባት የእናንተንም ንግድ ነክ ነገር ከሆነ ላስተዋውቅላችሁ ወይም customer ወደ እናንተ እንዲመጣም ከፈለጋችሁ ስልክ ቁጥራችሁን አስቀምጡ። ስልክ ቁጥራችሁን እዚህ ላይ አስቀምጣለሁ። ለእናንተም ለእኔም በቂ ነው፣ ይበቃል፣ ለሁሉም ይበቃል። እና ዛሬ መልእክቴን እናስተላልፋለሁ። ይቅርታ ምናልባት comment ን አንብቤ ነው። እና ውድ ተመልካቾቼ፣ ውድ ቤተሰቦቼ፣ በእግረ መንገዱ ደግሞ መልእክቴን ማስተላለፍ የምፈልገው ምንድን ነው፣ የት ነው ያለሽው ብላችሁ አብዛኛችሁ ጠይቃችሁኛል። እኔ ትክክለኛ መረጃ አልነገርኩም፣ ዱባይ ነኝ ብዬ ነው። ግን እኔ ዱባይ አይደለሁም። ሆኖም ግን ምናልባት በውስጥ መስመር ማውራት የምትፈልጉ ነገር ካለ፣ እነዚህ ማስተዋውቃቸው ልብሶችንም መግዛት ከፈለጋችሁ ስልክ ቁጥሬን በ comment ም አስቀምጬ ያለውኝ። ከዛም በመቀጠል ቴሌግራሜና WhatsApp link ኡን በ YouTube description box ላይ link ኡን አስቀምጬ ያለውኝ። በውስጥ መስመርም ማውራት የምትፈልጉ ነገር ካለ ኑ ገብታችሁ የፈለጋችሁ ጥያቄ ጠይቁኝ። እኔም በትህትናና በትዕግስት ፍቅር በሞላበት በስነ ስርዓቱ የእናንተን ፍላጎት የማሟላት ግዴታ አለብኝ። ያው ወደ ሚዲያ ስንመጣ መልካም ሰው እንዳለ ሁሉ መጥፎ ሰው አለ፣ ከኔም ጭምር ማለት ነውና እግዚአብሔር ለሁላችንም ማስተዋልና ጥበብ ይስጠን። ከምንም በላይ ያው አፈር ልትበላ ያባላናል እና ይሄ መንፈስ ክፉ መንፈስ እቺ ዓለም፣ እቺ ምድር ለሁሉም ትበቃለች። ግን ዓለም ክፉ ናት። ሰው ልጅ በፍቅር ኖሮ በፍቅር እንዳይሞት በጣም ስጋውን ትሻማለች እቺ ዓለም። እና ማለት ምን ማለት ፈልጌ ነው፣ ራስሽን ሁኚ ብላ የተናገረች ያለች የቻይና ልብስ እኔ እየፈለግኩትም የማን የቻይና አይደለም የአሜሪካም ላስተዋውቅ የራሴ የግል ህይወት ነው። እና እኔ ለማንም ላስተዋውቅ ለማንም የሚያገባው የለም በእኔ ህይወት ላይ ማለት ነው። እና ምናልባት ደስ የሚላችሁም ደስ የማይላችሁም ስሜት ካለ ይኸው link ኡን በ YouTube description box ላይ አስቀምጫለሁ። በፍቅር በመነጋገር ማንኛውም አይነት ነገር ማይፈታ ነገር የለም፣ ይፈታል ሁሉም ነገር ደግሞ ብያለሁ። ምናልባት የእናንተንም ልብስ ላስተዋውቅ ከፈለጋችሁ በቅንነት ምንም ችግር የለም። ፍቅር ካለ ሁሉ አለ፣ ይበቃናል። ሁሉም ነገር ለሁሉም የኔ ቻናል ለብዙ ሰው ይበቃል። ስልክ ቁጥርሽን አስቀምጪ በ comment መሰረት በ comment ሽን አይቼ አሁን አንብቤ መልስ እንደምሰጥሽ ስልክ ቁጥርሽንም ተቀብዬ እንደዛው በምትፈልጊ ልብስ ወይም ያለሽበት አድራሻ ወይም ያለክበት አድራሻ እንደዚህ እንደማወራ መልእክትን አስተላልፋለሁ። ፍቅር ካለ ሁሉ ይበቃል። ሁሉም ነገር በቂ ነው። አንባላና አንቀናና። ራስሽን ሁኝ ያለች እኔ የህንድም ላስተዋውቅ የቻይናም የአሜሪካም ላስተዋውቅ ይሄ የራሴ የህይወት ጉዳይ ነው። ማንንም በማንም ህይወት የሚያስገባኝ ነገር የለም። ግን ፍቅር ሁሉንም ስለሚያሸንፍ እንተሳሰብ። ማለት ሰው እየተሳደበስ ምን በሰው ላይ እየነገደ ብር እያገኘ አይደል እንዴ? ምን ችግር አለ? አብረን እጅ ለእጅ ተያይዘን ብናድግ ምን ችግር አለ? አይከፈልበት። እኔ ተለውጬ አንድ የኢትዮጵያ ዜጋ 10 ብለውጥ ምን ከሀገራችን ድህነትን ተቀነሰ እንጂ ስርዓት ተቀነሰ እንጂ ምን ጎደለ? እና by the way አሁንም የምትፈልጉት ሀሳብ ካለ የእናንተን የመሰላችሁት ማንኛውም አይነት ጥያቄ እኔ መልካምንም ክፉንም ሰው የማስተናገድ አቅም አለ። ምክንያቱም ወደ ሚዲያ የመጣውኝ የራሴ የሆነ አላማ አለኝ። የራሴ የሆነ ዝም ብዬ ወደ ሚዲያ አልመጣሁም። እኔ በዚህ ምድር ላይ እስካለው ድረስ ዝም ብዬ ተወልጄ ዝም ብዬ መሞት ስለማልፈልግ የመጣሁበት አላማ ስላለ ያንን አላማዬን ለመፈጸም፣ አላማዬ ደግሞ ምንድን ነው? አንድና አንድ ሰው እስከሆንኩ ድረስ ለሰው ደራሽ መሆን፣ ሰው ሆኜ መገኘትና ሰውን እንደ ሰውኛ መርዳት፣ ብዙ ነገሮች ወዘተ ተረፈ የማስባቸው መልካም ነገሮች ብዙ አሉ። ያንን ደግሞ ማድረገው እንቁላል ቀስ በቀስ ትሄዳለች በእግር እንደተባለ ቀስ በቀስ ነው ሁሉም ነገር ማድረግ የሚቻለውና እናንተም ያው በ comment የምትሳደቡም እግዚአብሔር ልቦና ይስጣችሁ፣ እግዚአብሔር ይባርካችሁ። አሁንም የምትፈልጉን ነገር ካለ ያው ያ comment ሽን አንብቤ ነው የ WhatsApp link ኤን በ YouTube description box ላይ ያስቀመጥኩት ማለት ነው። እና የምትፈልጊ ነገር ካለ በውስጥ መስመር በ WhatsApp ም በቴሌግራምም ገብተሽ ወይም ገብተህ ማውራት ትችላለህ። ሌላ ጥያቄ አይደለም። ምናልባት ልብስ የምትፈልጉ ነገር ከሆነ እነዚህ ማስተዋወቃቸውም ማንኛውም አይነት እቃ ከፈለጋችሁ በውስጥም መታችሁ ጠይቁ። ማንኛውም አይነት ጥያቄ ካለ እኔ እህታችሁ ነኝ። በውስጥ መስመር ገብታችሁ መጠየቅም የፈለጋችሁትን ጥያቄ የመናገር መብት አላችሁ። ምክንያቱም ወደ ሚዲያም የሚመጣው መልካሙንም ክፉንም በኩል እይታ ለማስተናገድ ነውና ይህንን አምኜ ነው ወደ ሚዲያ የመጣሁኝ። መልካም ሰው እንዳለ ሁሉ መጥፎ ሰው እንዳለ አምኜ ነውና ስለዚህ ውድና የተከበራችሁ የዘሪቱ ሎቭ ቻናል ዲዛይነር ቤተሰቦቼ እንኳን ደህና መጣችሁ። ዛሬ ያው ትንሽ comment ን አንብቤ ነበር። በዚህ ሰሞን ትንሽ ልብሶችንም ከለቀኩኝ ቆይቻለሁኝ። ትንሽ አልተመቸኝም ነበር ያለሁበት ቦታ። ይሄ ማስተዋወቂያ ድርጅት ሌላ ሌላ ነው እና ለወደፊት ደግሞ ህልሜ ብዙ ነገር ስለሆነ ይሄንን ማስተዋወቃቸው ማንኛውም እዚህ ውስጥ የፈለጋችሁት እቃ ስልክ ቁጥር አስቀምጣለሁኝ። በ YouTube description box ላይ ደግሞ የ WhatsApp ኤንም link አስቀምጫለሁ፣ የቴሌግራም link አስቀምጫለሁኝ። ገብታችሁ በውስጥ መስመር የፈለጋችሁን ጥያቄ መጠየቅ ትችላላችሁ። የፈለጋችሁ ይሄን ማስተዋወቃቸው እያንዳንዷን እቃ ማግኘት ትችላላችሁ። እናንተ ብቻ በ comment ም በውስጥ መስመርን ገብታችሁ በ link ኡን ተጭናችሁ ገብታችሁ ማውራት ትችላላችሁ። መልሳችሁን ደግሞ መልሳለሁ። በዛም በተረፈ ደግሞ ደስ የማይል ነገር ካለ እኔ እህታችሁ ነኝ። በውስጥም መስመር ገብታችሁ መምከርም ትችላላችሁ። እና ዛሬ እንደተለመደ የተለያየ የእጅ ስራና መጋረጃ፣ አልጋ ልብስ